ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ እንደዚህ ቆንጆ የሆነ የዶሮ አርስቶ ነው። በዶሮ ክንፍ ነው የምንሰራው። በጣም በቀላሉ አድርገን እንደዚህ አሳምረን ቆንጆ አድርገን ዛሬ እንሰራለን። በጣም ትወዱታላችሁ። በዶሮ ክንፍ ነው እንግዲህ የምንሰራው ብያችኋለሁ። ለመጀመሪያ ጊዜ እንግዲህ ወደ እኔ ቻናል ደግሞ የመጣችሁ ደግሞ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። በባለፈው ደግሞ ነባር ቤተሰቦቼ ደግሞ በጣም አስደስታችሁኛል። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። Comment እና like አድርጉልኝ ብያችሁ በእውነት ድጋፋችሁን ከጎንሽ ነን አለን ስላላችሁኝ በእውነት እግዚአብሔር ይስጥልኝ፣ ክብረት ይስጥልኝ ብያለሁ። በጣም ነው ማመሰግነው። በእውነት ቃላት አንዳንድ ጊዜ አይገልጸውም አይደለም ምስጋናን፣ እና ከልብ የሆነ ምስጋና አቀርባለሁ። ዛሬ ደግሞ እንደዚህ በጣም የሚጣፍጥ አርስቶ በቀላሉ ለልጅም ለአዋቂም የሚሆን ነው የምንሰራው። ትወዱታላችሁ። እንግዲህ ቤተሰብነታችሁን እንግዲህ አሁንም ደግሞ ደግማችሁ እንግዲህ ያሳዩኝ እላለሁ። በጣም ነው የማመሰግነው። አሁን ወደ ሙሉ ስራው ደግሞ እንግባ። አሁን እዚህ ጋር የተወሰነ የዶሮ ክንፍ አምጥቻለሁ። ዛሬ እንግዲህ በጣም ቆንጆ አድርገን እንደዚህ የዶሮ ክንፍ በቀላሉ ሱፐር ማርኬት ላይ የሚገኝ ነው እና እንደዚህ ገዝቼ ክንፎቹን ብቻ በእነሱ ነው ዛሬ ደግሞ ቀለል ያለ አሮስቶ የምንሰራው። እሱ ላይ የተወሰነ ውሃ አደርግበትና ዳርዳሩን እንደው በደንብ አጽድቼ ነው ያመጣሁት። እንደዚህ አድርገን ጥሩ አድርገን እናጥበውና ደግሞ አሁንም ይቀረዋል ገና እና እንደዚህ ጥብጥብ አድርገን ይኸው እንደዚህ የመጀመሪያውን ጥብ አድርጌዋለሁ። የተወሰነ ውሃ እናደርግበትና እንደዚህ ይሄ በቀላሉ የምናገኘው የክንፍ እንትን ነው እና እንዲህ ደግሞ ጨው ትንሽ ጨምሬ ደግሞ ትንሽ ሰዓት ደግሞ እንደዚህ መዝመዝ አድርጎት ቃናውን ቆንጆ እንዲያደርግልን በጨው አጥበዋለሁ። ንጹህ ነው ግን እንዲህ በጨው ደግሞ ዘፍዘፍ ስናደርገው ቆንጆ ነው የሚሆነው። አሁን ይሄንን ዘፍዘፍ አደርገዋለሁ ትንሽ እንትን እንዲልለት ማለት ነው፣ እንዲህ ቆንጆ እንዲሆንልን ማለት ነው፣ እንዲነጻ። አሁን ሌላውን ደግሞ የምንሰራውን ደግሞ እንሰራለን። አሁን ለአሮስቷችን ማባያ የሚሆን እዚህ ጋር መጥበሻ ጥጃለሁ። እሱ ላይ ሩዝ ነው የምንሰራው። እንግዲህ የተወሰነ እንደዚህ ዘይት ጨምርበታለሁ። ዘይት ጨምሬ እዚህ ጋር ቀረፋ፣ ሄልና ቁርንፉድ አለኝ። አሁን እነሱን ትንሽ በዘይት እንደዚህ ሞቅ ስናደርገው ነው ስሜቱ የሚወጣልንና ትንሽ እንደዚህ አድርገን ሞቅ እናደርገዋለን። እንደዚህ ስናደርገው ያሰማል። ስንሰራበት ሩዙን ቆንጆ taste ኡ ይወጣና ቆንጆ ይሆንልናል። ይኸው እንደዚህ በዘይት ቆንጆ አድርጌ ሞቅ አድርጌዋለሁ። ዘይቱ እንደዚህ ሞቅ ሲል በደንብ ያሰማል። አሁን እንሰራበታለን። አሁን እዚህ ጋር የፈላ ውሃ አምጥቻለሁ። ሩዙን የምቀቅልበት እሱ ላይ ይሄንን እንትን ያልነውን ዘይቱን እንጨምረዋለን ከነ ሁሉም ነገር ማለት ነው። እና ዘይቱ በጣም ነው የሚያሰማው እንደዚህ ሲሆን ብያችኋለሁ። አሁን ይኸው እንደዚህ እንጨምርና እዚህ ላይ ትንሽ ጨው ጨምርበታለሁ። ያው ለማባያ የሚሆን ነው የምሰራው ብያችኋለሁ። ግማሽ ማንኪያ እንደዚህ ጨምሬያለሁ ጨው። አሁን ደግሞ ለክተን ደግሞ ሩዝ እንጨምራለን። እዚህ ጋር አሁን እኔ በስመት ይሄኛው ሩዝ ነው ያለኝ እና በማንኛውም ሩዝ መስራት ይቻላል። ማባያ እንዲሆን ብቻ ስለሆነ የምንፈልገው በዚህ እየለካሁ እኔ ሁለት ጨምራለሁ። ያው እንደምንፈልገው ብዛቱን ማድረግ እንችላለን። እኔ ይኸው እዚህ ጋር ሁለት በዚህ በመለኪያዋ ጨምሬያለሁ። አሁን ይሄኛውን እንዲህ አዋህደን በደንብ አድርገን አዋህደን በቃ እንቀቅለዋለን ማለት ነው። ይሄ ለማባያ እንዲሆነን ብዬ ነው። እቺን አሁን ከድኜ ቀቅዬ ደግሞ እመለሳለሁ። ደግሞ ይሄው እዚህ ጋር አሁን ዶሮውን በደንብ አድርጌ ክንፎቹን አጥቤ አምጥቻለሁ። እዚህ ጋር ማጠንፈፊያ ላይ ነው ያደረግኩት በደንብ ጥፍፍ እንዲልለት ሶስት አራቴ ድግምግም እያረኩ ነው ያጠብኩት። እዚህ ጋር የተወሰነ ጨው እንደዚህ አድርጌ በእጄ ያው በእጄ ስለምለውሰው የተወሰነ ትንሽ ጨው ጨምርበታለሁ። እንዲሁም ደግሞ እዚህ ጋር ደግሞ የተወሰነ ቀረፋ አለኝ። ቀረፋ ብቻውን የተወቀጠ ማለት ነው። በጣም ቆንጆ ነው የሚያደርገው፣ ጣዕሙን ቆንጆ ነው የሚያደርግላችሁ። እንደዚህ አድርጋችሁ ብትጨምሩት በጣም አነስም ያለ ነው፣ ብዙም አይደለም። አሁን ይሄንን አንድ ላይ አድርጌ መጀመሪያ እንደዚህ አድርገን ነው እንትን የምንለው የምንጠብሰው ማለት ነው። ይኸው እንደዚህ በደንብ እንትኑ እንዲያገኘው፣ ቀረፋውም እንዲያገኘው፣ ጨውም እንዲያገኘው በእጃችን ብንለውሰው ቆንጆ ነው። እንደዚህ አድርገን ማለት ነው። በቀላሉ አሮስቶን እንደዚህ ማግኘት እንችላለን፣ በክንፎች ማለት ነው። ይኸው እንደዚህ ለውሼዋለሁ። አሁን እዚህ ጋር በተወሰነ ዘይት ጥጃለሁ በመጥበሻ። እሱ ላይ አሁን ይህንን የለወስናቸውን ዶሮዎች እናደርጋለን። ይኸው እንደዚህ ቀስ እያለ እየበሰለ ነው። በደንብ ውስጡ እንዲገባ ትንሽ በሰል ማድረግ አለብን። ይኸው ተመልካቾቼ እንደዚህ ቆንጆ ሆኖ በስሏል፣ በቅቶታል። ቆንጆ ነው የበሰለውና አሁን ይሄንን እያንዳንዱን እየያዝን ደግሞ እንደዚህ እናወጣውና ቀጣዩን ደግሞ ስራ እንሰራለን። ይኸው ሌላኛውንም ደግሞ እንደዚሁ ጠብሼዋለሁ። ያው ሰዓት እንትን ለማለት ብዬ ነው። እንደዚህ ይኸው ቆንጆ አድርጌ ነው የጠበስኩት። ይኸው እዚህ ጋር ደግሞ መጥበሻውን ጥጃለሁ። አሁን እንለውሰዋለን ማለት ነው። እዚህ ጋር የተወሰነ ዘይት አድርጌበታለሁ። እሱ ላይ ነጭ ሽንኩርት እንደዚህ ቆረጥ ቆረጥ አድርጌ ነው ያመጣሁት። በጣም አላደቀቅኩትም። ዝም ብዬ ፈንከት ፈንከት ነው ያደረኩት። እሱን ትንሽ በዘይቱ እናቁላለዋለን። ቅቤ መጠቀም ይቻላል። እኔ አሁን ቅቤ መጠቀም ስላልፈለግኩ ነው እንጂ የገበታ ቅቤ የምትጠቀሙበት በጣም ቆንጆ ነው። ይኸው እንደዚህ ትንሽ ሽታው እንደዚህ ሲወስድልን እዚህ ጋር ደግሞ የቆርቆሮ ቲማቲም እንደዚህ ጨምርበታለሁ። ይኸው እንደዚህ ከነጭ ሽንኩርቱ ጋር ቲማቲሙን እንዲጠበስ አድርጌዋለሁ። ተወሰነ ትንሽ ውሃ ጨምርበታለሁ። እዚህ ጋር አሁን እንደዚህ በርበሬ፣ እንደዚህ የተቆራረጠ በርበሬ እንደዚህ ጨምሬበታለሁ። ለቃናው በጣም ቆንጆ ነው የሚያደርግልን። ምንም የሚያቃጥል አይደለም። ልጆችም እንዲመገቡት ብዬ ነው ይሄን አሁን የምሰራው። ስለዚህ ግን የሆነ ኮስተር ነገር ሲል ደስ ይላል እና ለዛ ብዬ ነው አሁን ትንሽ የጨመርኩበት። አሁን እዚህ ጋር ጨው አለ። ጨው ቅድምም ጨምሬያለሁ እንትኑ ላይ ግን የተወሰነ ያስፈልገዋል። ግማሽ የሻይ ማንኪያ ጨምርበታለሁ። ያው ጣዕሙን ቆንጆ ያደርግልናል። እንዲሁም ደግሞ ቁንዶ በርበሬ ግማሽ የሻይ ማንኪያ ጨምርበታለሁ። እንዲሁም ከሙን ደግሞ እሱንም ግማሽ የሻይ ማንኪያ፣ በትንሿ ናት። የኔ ማንኪያ በጣም ትንሽ ናት። አንዳንድ ጊዜ ቪዲዮ ላይ ብዙ የጨመርኩ ይመስላችኋል መሰለኝ። አንዳንድ ልጆች ጠይቁኛል፣ ጨው ብዙ ነው ወይ በፊት ላይ ይሉኝ ነበርና ይኸው እንደዚህ አድርጌያለሁ። እንዲሁም ደግሞ ትንሽ እኔ የመከለሻ ቅመም ጣዕሙን ስለምፈልገው ትንሽ ጨምሬበታለሁ። ቆንጆ ነው የሚያደርገው። የመከለሻውን ቆንጆ አድርጋችሁ ካዘጋጃችሁት ቆንጆ ነው የሚሆነው። ትንሽ ውሃውንም ጨምርበታለሁ፣ አነስ እንዳይል ብዬ ነው አሁን።
እንዲሁም ደግሞ ስጋ መጥበሻ እዚህ ጋር ፍሬሹ አለኝ። ፍሬሹ ከሌላችሁ የተፈጨውንም ደረቁን መጠቀም ይቻላል። አሁን እንደዚህ እየበሰለልን የዶሮ ስጋችንን እንደዚህ እንጨምረዋለን እና አንድ ላይ ደግሞ ትንሽ ጣዕም እንዲኖረው አብረን ደግሞ ጠበስ እናደርገዋለን። ያው የበሰለ ነው ግን ቢሆንም ጣዕም ሲኖረው ደግሞ ትንሽ ወሰድ ሲያደርግ ይጣፍጣል። ቆንጆ ነው የሚሆነው። እንደዚህ እያደረግን ገልበጥበጥ እያደረግን ጣዕም እንዲኖረው እናደርጋለን። የገበታ ቅቤ መጨመር ትችላላችሁ። ሌላ ማጣፈጫ ነው የምትሉትን ነገር መጠቀም ትችላላችሁ። ብዙ አርስቶዎች ሰርቻለሁ ከዚህ በፊትም፣ ግን ደግሞ እንዲየለየን ደግሞ ለየት እያደረግን ክንፍም ደግሞ እንደዚህ አሁን የዶሮ ክንፍን በቀላሉ የምናገኘው ስለሆነ እንደዚህ ደግሞ አርገን ሰርተን እንድንበላ ነው ዛሬ ይዤላችሁ የመጣሁት። ይኸው ተመልካቾቼ እንደዚህ ቆንጆ ሆኖ ደርሷል። በጣም ቆንጆ ነው የሆነው። ሽታው ራሱ በጣም ደስ የሚለው። በምናጣፍጠው ነገር እንደዚህ ጣፍጠን ግን እንደዚህ መጠቀም እንችላለን። አሁን እዚህ ጋር የተወሰነ parsley አለኝ፣ እንዲሁ ለማሳመሪያ ያክል የተወሰነ ነገር ጨምርበትና ለምግብነት ደግሞ ከሩዙ ጋር ደግሞ ይዤው ደግሞ እመለሳለሁ። በጣም ቆንጆ በቀላሉ የሰራ ነው የዶሮ አርስቶ ነው። ይሄው ተመልካቾቼ ሩዙን በእንደዚህ አይነት ሁኔታ አቅርቤዋለሁ። በጣም ቆንጆ ፍርፍር ብሎ ነው የበሰለው። እንዲሁም ደግሞ የዶሮ አርስቷችንን ደግሞ በተመሳሳይ መልኩ እንደዚህ ቆንጆ ሆኖ ደርሶልናል። በጣም ቆንጆ ነውና እንደዚህ አሁን በቀላሉ አድርገን ደግሞ እንደዚህ አድርገን ሰርተን እንድንበላ ነው ዛሬ ይዤላችሁ የመጣሁት። እንግዲህ እስካሁን ደግሞ ከኔ ጋር ስለነበራችሁ ስለተከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን ዛሬ እንግዲህ እንደዚህ ቆንጆ አድርገን አሮስቶ ሰርተናል። በሚጣፍጥ መልኩ ቀላል አድርገን የሰራ ነው። በሚቀጥለው ደግሞ በሌላ ደግሞ ዝግጅት ደግሞ በሌላ አሰራር ደግሞ መለሳለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ። ቻው።